እሺ ሰላም፣ እንዴት ናችሁ? ዛሬ የምናየው የ edit text view ወይ ደግሞ edit text ኡን design መስራት ይሆናል ማለት ነው። ይህን ለመስራት አንድ project create እናደርጋለን። ለ app ኡ name እንሰጣለን ማለት ነው። Edit text ብለን እንስጥር ነው።
Programming language ምንድን ነው? Java ነው? Dart ነው? ምንድን ነው?
Programming language ኡ Java ነው። Java plus XML ኡን አንድ ላይ ነው የምትሰራው። Just like Android Studio አይነት ነው። ይህንን ለመስራት መጀመሪያ ትላንት እንዳደረግነው መጀመሪያ የምንወስደው linear vertical እንወስዳለን። እሱን match parent እናደርጋለን። ከዛ በኋላ አንድ linear horizontal እንወስዳለን። ይህንን feature ሊሰጠን የሚችለው widget አለ እዚህ አካባቢ። ምንድን ነው የሚባለው? እሱም text layout፣ text input layout የሚባል አለ። ይህ ነው ይህንን feature ለእኛ build የሚያደርግልን ማለት ነው። So ውስጡ መጻፊያ እናስገባለን፣ edit text ማለት ነው እናስገባለን። ከዛ በኋላ የእሱን ደግሞ width ኡን match parent እናደርጋለን። ከ screen ጋር ደግሞ fit እንዲያደርግልን weight ኡን 1 እናደርጋለን። ከ screen ጋር አሁን fit ያደርግልናል ማለት ነው። እና እዚህ ጋር ቅድም ያስገባነው የ text input layout ኡ padding አለ። ስለዚህ padding ኡንም ወደ 0 ማድረግ አለብን፣ space መሀል ላይ እንዳይፈጠር ማለት ነው። Hint ኡ ወደ ውስጥ እንዳይገባ ማለት ነው። Just like ልክ እንደዚህ border ኡ ላይ እንዲሆን ማለት ነው። ከዛ ይህን ለመጠቀም ምን እናደርጋለን? እዚህ ጋር እንመጣና on activity create ላይ just ይሄ application or ደግሞ ይህ page display በሚሆንበት ሰዓት ያለውን task ነው እዚህ ጋር የምናስቀምጥለት ማለት ነው። ስለዚህ logic ኡን እዚህ ጋር እንሰራለን ማለት ነው። ይሄን logic ለመስራት የዚህን የ input text input layout ኡን እንወስዳለን። መጀመሪያ የ background color ኡን እናስተካክላለን። ቀጥሎ stroke color እንሰጠዋለን። Click ሲደረግ ያለው ስትሮክ ማለት ነው። ጠርዝ ጠርዙ ላይ ያለው click ስናደርገው እንደምታዩት ሰማያዊ ነው የሆነው። So ይህንን እዚህ ጋር stroke color እንሰጠዋለን። Mode ኡን ደግሞ box እንዲሆን እናደርገዋለን ማለት ነው። Outlet ማለት ነው። ከዛ እዚህ ጋር ደግሞ round እንሰጠዋለን፣ circle እንዲሆንልን ማለት ነው። ይህ outline የሚለው ከዛ ይሄኛውን blue እናደርጋለን። እዚህ ጋር slide አድርገን blue እናደርገዋለን። Background ኡን ደግሞ white እናደርገዋለን ማለት ነው። ይህ መጻፊያ white እንዲሆንልን ማለት ነው። እዚህ ጋር round እንትኑን የ left ኡን 10 እናደርጋለን። 10 የምንሰጥበት ምክንያት just ከዚህ ጋር fit የሚያደርገው thickness ኡ 10 ስለሆነ ማለት ነው። የ right ኡንም 10 እንሰጠዋለን። የ lower 10 እናደርጋለን። የ upper ኡን ደግሞ 10። ከዛ በኋላ ከዚህ ከ create ካደረግነው input text input layout ጋራ connect እናደርገዋለን ማለት ነው። ከዛ በኋላ መጨረሻ ላይ ኮዱን አሳያችኋለሁ፣ ይህ ኮድ እንዴት እንደሚሆን ማለት ነው። ምናልባት Android Studio ላይ የምትጠቀሙ ካላችሁ የዚህን አይነት ኮድ ነው የምታገኙት ማለት ነው። Text input layout dot set box background color ነጭ አድርገነዋል የሚለውን ነው የሚያሳየን። እዚህ ጋር floating ኦቹ አለ። በ float number ስለሆነ የሚቀበለው float አድርገነዋል። ይህንን ጨረስን ማለት ነው። Then እዚህ ጋር library ላይ እንገባና AppCompat ኡን on እናደርገዋለን። የዚህን AppCompat የሚጠቅመን አንዳንድ feature ኦችን import የሚያደርግልን or ደግሞ link የሚያደርግልን technique ነው። የራሱ tool ነው ማለት ነው። አሁን ይህንን run አድርገን እንየው። ስለዚህ ከዚህ ጋር አንድ አይነት ሆኗል አይደለም የሚለውን check እናደርገዋለን። ስለዚህ login page ስንሰራ or ደግሞ አንዳንድ input የሚያስፈልግበት ቦታ ላይ ሲሆን እንደዚህ አይነት ነገሮች መስራት ሊኖርብን ይችላል እና ያንን feature app ኣችን ላይ እንዲኖረው ለማድረግ ይህንን እንጠቀማለን ማለት ነው። Install እስኪያደርግ ትንሽ እንጠብቀው ነው። Okay, Java ውን install እያደረገልኝ ነው። በእንደዚህ መልኩ በቀላሉ app ኣችን ላይ የ edit text ኣችን ወይ ደግሞ input መቀበያችንን ዲዛይኑን ማሳመር እንችላለን። UI ውን በደንብ መስራት የምንችልበት ቴክኒኮች አሉ። እነሱን refer በማድረግ የተሻለ application እና attractive የሆነ ዲዛይን ያለው product ን build ማድረግ እንችላለን ማለት ነው። Okay, APK ው build እየሆነልኝ ነው። እሺ፣ install አድርገው። እና እንክፈተውና ምን እንደሚፈጠር እንየው። ይኸው እንደምታዩት ነው የሆነው ማለት ነው። Just like እንደዚህ። ስለዚህ application ኣችን ላይ እንደዚህ አይነት feature ኦችን መጨመር እንችላለን ማለት ነው። So እንደዚህ input ማስገቢያ ሊሆን ይችላል፣ ኢሜል ሊሆን ይችላል፣ password ሊሆን ይችላል። ከላይ hint ኡን መቀየር እንችላለን። Edit text የሚለው hint ኡን ስንቀይረው ያ ይቀየራል። አሁን ለምሳሌ እዚህ ጋር email or phone ይላል። እሱን ለማድረግ የውስጥ text ኡን መቀየር እንችላለን ማለት ነው። ወደ Sketchware ኣችን እንመለስና ይችን edit text የምትለዋን click እናደርጋትና ይህን ከታች ያለውን bar slide ስናደርገው hint የሚል እናገኛለን ማለት ነው። ከዛ ይህንን hint እንቀይረዋለን። ለምሳሌ ይህ input የሚቀበልልን address ሊሆን ይችላል። ለምሳሌ ኮርስ ሊሆን ይችላል or something። ለምሳሌ address እንበለው፣ address አድርገን ነው። በእንደዚህ መልኩ ውስጥ እንደምታዩት address የሚሉት በሚል ተቀይሯል ማለት ነው። So ይህንን run ብናደርገው የምናገኘው address የሚለውን ነው ማለት ነው። So በእንደዚህ መልኩ እናስተካክላለን ማለት ነው። እና YouTube channel ኡን subscribe አድርጉ፣ ቴሌግራም channel ኡን join እያደረጋችሁ እና በቀጣይ ቪዲዮን እስከምንገናኝ bye።